አይኖቻችሁን ከፍቶ እዚህ ምድር ላይ የምትቆዩበትን ቢነግራችሁ አኗኗራችሁ ይለወጣል። በቃ ነገር የሚያበቃበትን time ብታውቁ ኢየሱስ እንደ ሮጠ ትሮጣላችሁ። ኢየሱስ ጊዜ የለም። በገባንበት ዓለም ላይ አንዳንድ ሰው ባህሉን ይዞ ነው የሚገባው፣ አንዳንድ ሰው ሃይማኖቱን ይዞ ነው የሚገባው፣ አንዳንድ ሰው ፍልስፍናውን ይዞ ነው የሚገባው። ጳውሎስ ግን ለእግዚአብሔር ዓለም ሲነቃ ረጅም ዘመን ያስቆጠረ ከሙሴ ጀምሮ እስራኤላውያን ባህላቸው፣ ልብሳቸው፣ ጫማቸው፣ ፖለቲካቸው፣ ኢኮኖሚያቸው፣ ሃይማኖታቸው የሆነውን ነገር ጳውሎስ በገባበት ብርሃን ይሄ ነገር አሁን ለኔ ጥቅም የለውም አለ። ለምን? ክርስቶስ ዓለም ነው። ክርስቶስ ባህል ነው። ክርስቶስ ለጳውሎስ ፍልስፍናው ነው። ለኔ የህይወት ፍልስፍናዬ ክርስቶስ ነው ይላል። ለኔ ሃይማኖቴ የእምነቴ ጀማሪና ፈጻሜ ክርስቶስ ነው ይላል። ዛሬ የስሜት ብልህነት ወይም ራስን መግዛት የመንፈስ ፍሬ እንጂ የእውቀት ውጤት አይደለም። ፍቅር የስሜት ወይም የትምህርት ውጤት ሳይሆን ፍቅር የሚጀምረው ከህይወት ነው። መጽሐፍ ቅዱስ እግዚአብሔር የሰጠንን ሁሉ የመንፈስ ፍሬ ነው የሚለው። መንፈሱ ከመኖሩ የተነሳ የምናፈራቸው ፍሬዎች ናቸው። ያለ እግዚአብሔር መንፈስ የምንለማመዳቸው ማንኛውም ነገሮች የክርስቶስ ጠላቶች ናቸው። የተገለጠ ህይወት በሚል ባለፈው ሳምንት የጀመርነውን ዛሬ ተደጋጋሚ ርዕስ እንዳይሆን የትንሣኤ ኃይል፣ ያው የተገለጠው ህይወት በትንሣኤ ኃይል የሚሰራ ህይወት ነው። የእግዚአብሔር ህይወት የትንሣኤ ህይወት ነው። እኛ በክርስቶስ የተካፈልነውን ህይወት እየተመለከትን ነው። የዮሐንስ ወንጌል ከተጻፉት የማቴዎስ፣ ማርቆስና ሉቃስ እንዴት እንደሚለይ ባለፈው ሳምንት አይተናል። የዮሐንስ ወንጌል ሰባት ተአምራቶችን በመውሰድ እነዚህን ሰባት ተአምራቶች ምልክት በሚል ቃል ተጠቅመዋል። ምልክት። ስለዚህ ማቴዎስ፣ ማርቆስ፣ ሉቃስ ጌታችን ኢየሱስ ክርስቶስ ያደረገውን ፈውስ፣ ድንቅ ተአምራት ብለው ሲዘግቡ፣ በዚህ በዮሐንስ ወንጌል ግን ፈውስ ድንቅና ተአምራት ሳይሆን ምልክት የሚል ቃል ትመለከታላችሁ። ምልክት ማለት ጠቋሚ ነው። አንድን ነገር የሚያደርስ፣ ወደ አንድ ነገር የሚያመለክት ነው። ስለዚህ ቃና ዘገሊላን ተመልክተናል። በቃና ዘገሊላ ጌታችን ኢየሱስ ክርስቶስ ክብሩን ገለጠ፣ ወይም በተገለጠ ሕይወት ቤት ውስጥ ገባ። ስለዚህ ጥያቄ የነበረውን እጥረት፣ ቤት ውስጥ የነበረውን color የሌለውን፣ taste የሌለውን፣ ሽታ የሌለውን ውሃን ወደ ወይን ጠጅ እንዴት እንደለወጠ አይተናል። ስለዚህ የተገለጠ ሕይወት በሞት አንዱ መገለጫ እጥረት ነው። የሞት መገለጫ አንዱ እጥረት ነው። ስለዚህ ይህንን የሞት መገለጫ በሕይወት እንደለወጠው ተመልክተናል። ዛሬም ኢየሱስ በትንሣኤ ኃይል እኔና እናንተ ሕይወት ውስጥ ይህን ይሰራል። እሱን የጨረስነው። ዛሬ በዚህ በዮሐንስ ወንጌል ከተጠቀሱት ጥቅሶች ውስጥ ሁለተኛውን እናነሳለን። ሁለተኛውን ክፍል እናነሳለን። እሱን ከማንሳቴ በፊት ግን ይህ ሐሳብ የዮሐንስ ወንጌል ሐሳብ ብቻ አይደለም። በሐዋርያትም ውስጥ ጊዜ ቢኖረንና ብንመለከት በጴጥሮስ እንመለከታለን፣ እንደገና በጳውሎስ እንመለከታለን፣ በሌሎች እናያለን። እንደ ምሳሌ የጳውሎስን በፊልጵስዩስ ሰዎች ላይ የጻፈውን መልእክት ላንሳ። የተገለጠ ሕይወት ወይም የትንሣኤ ኃይል እንዴት እንደሚሰራ ከዚህ ክፍል እናይና ወደ ዮሐንስ ወንጌል ተመልሰን የክፍላችንን ሐሳብ ከተነጋገርን በኋላ እንጨርሳለን። የፊልጵስዩስ መልእክት ምዕራፍ 3 ከ8 እስከ 11 የእግዚአብሔር ቃል እንዲህ ይላል። አዎን በእውነት ከሁሉ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳሁ፣ ክርስቶስን አገኝ ዘንድ በክርስቶስ በማመን ያለውን ጽድቅ፣ ማለትም በእምነት ከእግዚአብሔር ዘንድ ያለውን ጽድቅ እንጂ ከሕግ ለእኔ ያለውን ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። በዚህ ክፍል ላይ እንደምንመለከተው ሁለት እውቀት እውቀት የሚል ቃል ታያላችሁ። ሲጀምር እንደዚህ ይላል። አዎ በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት የሚል ቃል ትመለከታላችሁ። ይሄ እውቀት ከተናገረ በኋላ የመጨረሻው ክፍል ደግሞ ሲዘጋ የትንሣኤውን ኃይል እንዳውቅ፣ አንደኛውን ያወቀው ነው፣ ሁለተኛውን እንዲያውቅ የሚጠርበትን ነገር እንመለከታለን። በዚህ ክፍል ላይ የመጀመሪያው እውቀት ገላጭ የሆነው gnosis፣ ከዚህ በፊት ሰባት የግሪክ ቃላቶችን አይተናል፣ እውቀት ምን ማለት እንደሆነ። ይሄ በዚህ ክፍል ላይ የተጠቀሰው እውቀት የመጀመሪያው initial salvation knowledge ነው፣ ወይም የመጀመሪያው የመዳን እውቀት ነው፣ የዳንበት እውቀት። ይሄ የዳንበት እውቀት ልክ በክርስቶስ ኢየሱስ አምነን ስንድን የገባንበት ዓለም ወይም የነቃንበት ዓለም ወይም የተያዝንበት ዓለም አንዳንድ ነገሮችን ጥቅም እንደሌላቸው ብቻ አይደለም ያሳየን፣ ጉዳት እንደሆኑ አሳይቶናል።
ጥሩ ምሳሌ ከሆነ ምናልባት አንድ ምሳሌ ልጠቀም። አንድ ሰው ኢትዮጵያ ውስጥ በእርሻ በጥጥ እርሻ ይተዳደር የነበረ፣ በጥጥ እርሻም ነጋዴ ሆኖ ሀብታም የሆነ ሰው በሆነ ምክንያት ተነስቶ ኑሮውንና ሕይወቱን ወደ አውስትራሊያ ቢለውጥ ይሄ ሰውዬ ዘመኑን በሙሉ የጥጥ አምራች ነው። ጥጥ በምን አይነት ማዳበሪያ እንደሚለማ፣ በምን አይነት environment ና condition ፍሬያማ እንደሚሆን የሚያውቅ ሰው ነው። ወደ አውስትራሊያ ከገባ በኋላ ግን ይሄ ሰውዬ በአውስትራሊያ የለመደውን የጥጥ እርሻ ሊጀምር ቢል አንደኛ ጥጥ environment ይፈልጋል፣ አካባቢ ይፈልጋል ለመልማት። እንዲያውም አልፎ በዛ ስፍራ ላይ እዚህ ይጠቀም የነበረውን ማዳበሪያ ቢጠቀም ጉዳት ሁሉ ሊሆን ይችላል። ወደ ክርስቶስ ኢየሱስ ስንመጣ ብዙ ሰዎችና ብዙ አማኞች ጌታን ባወቅን ጊዜ አንዳንዱን ነገር የተውናቸው የሚጠቅሙንም አይደሉም። መጀመሪያ ሲጋራ መተው፣ መጠጥ መተው፣ ዝሙት መተው፣ ሌሎችንም መተው የሚጠቅሙን አልነበሩም። በፊትም የሚጎዱን ናቸው ለጤናዎቹ። ስለዚህ እነዚህን መተዋችን አይደለም። ጳውሎስ ይጠቅመኝ የነበረውን beneficial የነበረውን አሁን ከገባሁበት ዓለም፣ ሰው ከኢትዮጵያ አውስትራሊያ እንደሚገባ ክርስቶስ በተባለው ዓለም ላይ ስገባ እነዛ የሚጠቅሙ ነገሮች valueless ናቸው። እንዲያውም ጭራሽ ጉዳት ናቸው። ጳውሎስ ይሄ ክፍል ላይ የሚናገረው ይሄ የሞራል ችግር አይደለም የሚናገረው፣ ወይም የግብረ ገብ ችግር አይደለም፣ ወይ የጸባይ ችግርን አይደለም የሚያወራው። ክፍሉ ላይ የሚያወራው በሕግ በኩል የሚገኝ ጽድቅ፣ በማህበረሰብ መካከል heritage የሆነ፣ በ culture heritage የሆነ፣ በፍልስፍና ጥልቅ የሆነ ፍልስፍና ያለበትን የፍልስፍና፣ የሃይማኖት፣ የባህል እሴቶቼን እጥላለሁ ነው የሚለው። ለምን? አሁን በክርስቶስ ላለኝ ሕይወት ጉዳቶች ናቸው። ክርስቶስ በተባለው ዓለም ላይ የሚጠቅሙ አይደለም፣ የሚጎዱ ናቸው። እግዚአብሔር አይኖቻችንን ይክፈት። በገባንበት ዓለም ላይ አንዳንድ ሰው ባህሉን ይዞ ነው የሚገባው፣ አንዳንድ ሰው ሃይማኖቱን ይዞ ነው የሚገባው፣ አንዳንድ ሰው ፍልስፍናውን ይዞ ነው የሚገባው። ጳውሎስ ግን ለእግዚአብሔር ዓለም ሲነቃ ረጅም ዘመን ያስቆጠረ፣ ከሙሴ ጀምሮ እስራኤላውያን ባህላቸው፣ ልብሳቸው፣ ጫማቸው፣ ፖለቲካቸው፣ ኢኮኖሚያቸው፣ ሃይማኖታቸው የሆነውን ነገር ጳውሎስ በገባበት ብርሃን ይሄ ነገር አሁን ለእኔ ጥቅም የለውም አለ። ለምን? ክርስቶስ ዓለም ነው። ክርስቶስ ባህል ነው። ክርስቶስ ለጳውሎስ ፍልስፍናው ነው። ለእኔ የህይወት ፍልስፍናዬ ክርስቶስ ነው ይላል። ለእኔ ሃይማኖቴ የእምነቴ ጀማሪና ፈጻሜ ክርስቶስ ነው ይላል። አሜን ነው ወይ? ስለዚህ እምነቱ ነው ክርስቶስ፣ ባህሉ ነው ኢየሱስ። እንደገና ኢየሱስ ክርስቶስ ደግሞ በሐዋርያው ጳውሎስ ሕይወት ላይ ስትመለከቱ ሃይማኖቱ ባህሉ ብቻ አይደለም፣ ፍልስፍናውም ነው። የህይወቱ ፍልስፍና ነው። ስለዚህ ጳውሎስ እንደዚህ አለ፣ የነቃሁበት ዓለም ይሄ ነው። ስለዚህ አሁን ወደዚህ ዓለም ስነቃ ይሄ ክርስቶስ ኢየሱስ ሲገባኝ syncretize የተደረገ ወይም የተደባለቁ ነገሮች ሁሉ ከህይወቴ የሚወጡበት አቅም የትንሣኤ ኃይል ይባላል። የትንሣኤን ኃይል ስለማመድ እነዚህ ከህይወቴ ውስጥ እየረገፉ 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 ይሄዳሉ። ብዙ አማኞች በክርስቶስ ኢየሱስ ስናምን የገባንበት initial knowledge ነው ያለን፣ ግን ዕለት ዕለት የሚያስፈልገን ደግሞ የትንሣኤ እውቀት አለ። ይሄ እውቀት head knowledge አይደለም፣ የምንሰብክበት ትምህርት አይደለም። የትንሣኤ ኃይል የምንለማመደው ነው። ምክንያቱም ጊኖስኮ የሚል የግሪክ ቃል ነው የሚጠቀመው። Relational knowledge ነው። የክርስቶስን የትንሣኤ ኃይል ስለማመድ የሞት entity ዎች ክርስቶስ በሙላት እንዳይገለጥ የሚከለክሉት ከሃይማኖት ጋር የተሰፋ፣ ከባህል ጋር የተሰፋ፣ ከፍልስፍና ጋር የተሰፋ entity ዎችን discern አደርጋለሁ ይላል። ዛሬ ብዙ አማኞች፣ በእግዚአብሔር ቤት ውስጥ የምንኖር አማኞች በምንኖርበት ማህበረሰብ ውስጥ እንደ ቀልድ ስበን ከምናስገባቸው ነገሮች በተለይ አሁን በጣም በጣም ብዙ የክርስቲያን ሰባኪዎች ከሚሰብኳቸው፣ even ፓስተሮች ናቸው ይህን ትምህርት የሚያስተምሩት። በተለያየ መድረክ የሚቆሙ ሰዎች ናቸው ይህን ትምህርት የሚያስተምሩት፣ እነዚህን መጽሐፍቶች የሚያስተምሩት። እነዚህ መጽሐፍቶች አይጎዱም ጥሩ ናቸው ሳይሆን በክርስቶስ ለተካፈልነው የትንሣኤ ሕይወት ገዳዮች ናቸው። ገዳይ ናቸው። Death ን በሰዎች ሕይወት ውስጥ የሚያራምዱ ትምህርቶች ናቸው። ጳውሎስ ምዕራፍ 3 ላይ ከ5 እስከ 6 ትመለከቱ በስምንተኛው ቀን መገረዙ፣ ከእስራኤል ትውልድ መሆኑ፣ ከብንያም ወገን መሆኑ፣ ከዕብራዊ ዕብራዊ መሆኑ፣ ስለ ሕግ ብትጠይቁኝ ፈሪሳዊ ነበርኩ፣ ስለ ቅናት ብትጠይቁኝ የቤተ ክርስቲያን አሳዳጅ ነበርኩ፣ በሕግ ስለሚገኝ ጽድቅ ብትጠይቁኝ ያለ ነቀፋ ነበርኩ። ጳውሎስ ይሄ የክርስቶስ ብርሃን እስከሚበራለት ድረስ በእነዚህ ነገሮች ቀናተኛ ነበርኩ፣ ያለ ረፍት ምሰራ ነበርኩ። አይኑ ላይ ካለ ቅርፊት ሲወድቅ ነው ከነዚህ ነገሮች ህይወቱ የወጣው። እነዚህ ትርፎቹ ናቸው። በማህበረሰብ ውስጥ የሚከበርበትና የሚወደድበት value ዎቹ ናቸው። አሁን በክርስቶስ ባለው የትንሣኤ ህይወት ውስጥ ግን፣ የህይወት ስርዓት ውስጥ ስለማመድ ግን የህይወቱ entity ዎች አይደሉም፣ የህይወቱ አቅሞች አይደሉም፣ ከህይወቱ ጋር የተዛመዱ አይደሉም። ንቄያቸዋለሁ ይላል፣ ወይም ትቻቸዋለሁ። እንዲሁም ጉዳቶቼ ናቸው። እንዲሁም ምን ቃል እንደሚጠቀም ታውቃላችሁ? Dung፣ ይሄ የምሳ ትበላላችሁ፣ ጥሩ ቃል አይደለም። እንደ ጉድፍ የሚለው ቃል ይሄ ልክ ለማዳበሪያነት የሚጠቀም፣ ማዳበሪያ አይታችኋል አይደል? በየቦታው አሁን ማዳበሪያ ለሳር ምናምን ይጠቀማሉ። እንዴት እንደሚሸት ማዳበሪያ የሚደረግበት አካባቢ አልፋችሁ ከሆነ የእንስሳ እዳሪ ነው። ከእንስሳ እዳሪ የሚወጣ ነው። ከእንስሳ ተዋጽኦ የሚወጣ ነው። ፊልጵስዩስ ላይ ውሾች የሚላቸው ይሄንን ውሻ ነው፣ ይሄንን ሊከተል የሚችለው ነው። ጳውሎስ ውሾችን ብሎ የሚናገረው ቃል ይሄንን ነው። ስለዚህ እንዲህ የሚሸት ነው ለእኔ አሁን ከህይወት ስነሳ፣ ከተካፈልኩት ህይወት ስነሳ እንዲህ አይነት ሽታ አላቸው እነዚህ ነገሮች ብሎ የሚጸየፋቸው ነው። በእግዚአብሔር ህይወት ስናድግ፣ በእግዚአብሔር ህይወት፣ ይሄ በትንሣኤ ህይወት በምንለው እየጨመርን ስንሄድ የምንንቃቸው ብዙ ያከበርናቸው፣ ያጠመቅናቸው፣ ልሳን ያናገርናቸው፣ ክርስቲያን ናቸው ብለን የያዝናቸው፣ adopted ያደረግናቸው ፍልስፍና፣ culture፣ heritage ኦቻችን ሁሉ እንጥልና ክርስቶስ ኢየሱስ የህይወታችን pillar መሆን ይጀምራል። ስለዚህ እግዚአብሔር ከኛ ህይወት ውስጥ የማይፈልገውን ነገር የሚያስወግደው በማስፈራራት አይደለም፣ በህይወት ብልጫ፣ በህይወት ብልጫ ነው። ስለዚህ ይሄ የትንሣኤውን ኃይል አንድ ሰው እንደተለማመደ የሚታወቀው የሚንቀው ነገር ሲበዛለት ነው። በፊት ይሮጥለት የነበረውን ነገር የሚንቅ ሰው ካለ ይሄ ሰው በ dynamic life ውስጥ ነው ያለው። በክርስቶስ ኢየሱስ የህይወት ስርዓት ውስጥ እየተወረሰ ነው ያለው ማለት ነው። ህይወት ይብዛላችሁ፣ ህይወት ይብዛልን። እነዚህ በአማኞች መካከል እየለመድናቸው የመጣናቸው፣ በጣም ለመለየት ቀጭን መስመር የሆነ ግን እየለመድናቸው የመጣናቸው ነገሮች አሉ። በእግዚአብሔር ቤት ውስጥ የሰው ልጅ ችግር ከመንፈሳዊ ወደ ስነ ልቦናዊ እየወደቀ ነው ያለው። ብዙ ጊዜ የሰው ልጆችን ችግር psychological treatment ወይም psychological የሆነ ነገሮችን በመመገብ የሰው ልጆችን spiritual ነገር treat ለማድረግ መሞከር ልክ አይደለም። በእርግጥ ስነ ልቦና ሕክምና ነው። አካላዊ ሕክምና እንዳለ ሁሉ ስነ ልቦና፣ የሰው ልቦና ይታከማል። የሰው ልጅ ችግር ግን፣ ይሄ የስነ ልቦና ችግር ግን symptom ነው እንጂ cause ኡ አይደለም። Root cause ኡ sin ነው። የሰው ልጅ ትልቁ ችግር ሞት ነው። የሰው ልጅ ትልቁ መፍትሄም ህይወት ነው። አሜን ነው። የሰው ልጅ ትልቁ ችግር ሞት ነው። ከእግዚአብሔር መለየቱ ነው የሰው ልጅ ትልቁ ችግር። የሰው ልጅ ደግሞ ችግሩ የሚፈታው ወደ እግዚአብሔር ህይወት ሲመለስ ነው። እና አንዳንድ መጽሐፍቶችን እመለከታለሁ። እነዚህ መጽሐፍቶች by the way ውጭ ሀገር ረጅም ዘመን ተነበው ያለቁ ኢትዮጵያ ውስጥ እንደ አዲስ፣ ሁልጊዜ ውጭ ሀገር የቆመ ፍልስፍና ነው ኢትዮጵያ ውስጥ የሚጀምረው። ለምን እንደሆነ አላውቅም። እና እነዚህ አንዳንድ መጽሐፍቶችን ብነግራችሁ ሁልጊዜ እናገራለሁ። Emotional Intelligence፣ የስሜት ብልህነት፣ የማሸነፍ ጥበብ፣ የ Stoicism ፍልስፍናዎች፣ እነዚህ ፍትህ ላይ፣ ራስን መግዛት ላይ፣ Atomic Habit፣ Breaking the Habit of Being Yourself ወዘተ። እነዚህ መጽሐፍቶች ለተካፈላችሁት ህይወት stronghold ኦች ናቸው። ይሄንን እኔ በግልጽ ነው የማወራው። ለምን እንደሚሆኑ ልንገራችሁ። በኤደን ገነት ውስጥ አዳም የወደቀው ከህይወት ወደ እውቀት ነው የወደቀው። ይህ እውቀት የ independency life ነው ወይም ራስን የመቻል ህይወት ነው። አዳም ልክ ሰው 18 ሲሆነው አግብቶ ከቤቱ እንደሚወጣ ከእግዚአብሔር እውቀት በተባለ ተደራጅቶ ከእግዚአብሔር እንደተለየ እንመለከታለን። አዳምን እንደነገረው እንደ እግዚአብሔር መሆን ያለ እግዚአብሔርን ያስተማረው ሆኗታል እኮ። ያለ እግዚአብሔር independently የራሱ ክፉና ደግን በመቅረጽ አዳም እንዲመላለስ የ beast ኡ ወይም የጨለማው ዓለም ምክር ነበረ። ዛሬ የስሜት ብልህነት ወይም ራስን መግዛት የመንፈስ ፍሬ እንጂ የእውቀት ውጤት አይደለም። ፍቅር ፍቅር የስሜት ወይም የትምህርት ውጤት ሳይሆን ፍቅር የሚጀምረው ከህይወት ነው። መጽሐፍ ቅዱስ እግዚአብሔር የሰጠንን ሁሉ የመንፈስ ፍሬ ነው የሚለው። መንፈሱ ከመኖሩ የተነሳ የምናፈራቸው ፍሬዎች ናቸው። ያለ እግዚአብሔር መንፈስ የምንለማመዳቸው ማንኛውም ነገሮች የክርስቶስ ጠላቶች ናቸው። ምክንያቱም ዓለም አይፈልግም። የስሜት ብልህነት አሁን ምን አለበት ኢየሱስ በስሜት ብልህ ያደርጋል የሚለው አይፈልገውም። ኢየሱስን ያወጣና ኢየሱስ የሚሰጠውን ያለ ኢየሱስ እሰጣለሁ ነው ትምህርቱ። They're speaking ፓስተር ነው የሚሰብከው እኮ ይህንን ትምህርት። ከዛስ ከፍሎ በተርታ የሚማርም ትውልድ አለ። Life coach፣ life coach አይደረግም። Life በመወለድ ነው የሚጀምረው። የምትወለድበት ዓለም ነው የእግዚአብሔር ዓለም። ዛሬ ይሄ የእግዚአብሔርን ቤት የእግዚአብሔርን ቅዱሳን stronghold ኦች አሉ። ዛሬ ሾልኮ መግባት የሚፈልግ በሰው አእምሮ ላይ ያለ secularism የቤተ ክርስቲያን ትልቁ እንቅፋት። ጳውሎስ Gnosticism ን እንደተቃወመ እነዚህም ነገሮች ዛሬ በቤተ ክርስቲያን ውስጥ ሊበራል ነው የሚያደርጉን። ይሄ በክርስቶስ የተካፈልነው ህይወት የመጀመሪያ ምን እንደሚያደርገን ታውቃላችሁ? ጥገኛ። ኢየሱስ እንደዚህ አለ፣ እኔ እውነተኛ የወይን ግንድ ነኝ፣ እኔ ላይ ያለው ቅርንጫፍ ያለ ወይን ግንዱ ይኖራል አላለም። ክርስቶስን ካገኘን በኋላ ራሱ ተጣብቀን የምንኖርበት ህይወት ነው የ Zoe life። ልክ ይሄ ህይወት ሲገባን አባ ብሎ ይጮኋል። ያለ እግዚአብሔር መኖር አይችልም። ያለ እግዚአብሔር መተንፈስ አይችልም። ያለ እግዚአብሔር፣ ሃሌሉያ፣ የሆነውን ሁሉ የሆነው ከእርሱ የተነሳ ነው። ያለ እኔ ምንም ልታደርጉ አትችሉም። የጥገኝነት ትምህርት ነው ክርስትና፣ የ independency life አይደለም። ዛሬ ግለኛ የሆነ ከእግዚአብሔር መንፈስ የማይቀዱ ከዓለም የተቀዱ ሊበራል የሆኑ ነገሮች የእግዚአብሔርን መንፈስ quench ያደርጋሉ። ይሄ የእግዚአብሔር ህይወት ምን አይነት ህይወት እንደሆነ ታውቃላችሁ? አብ በራሱ ህይወት እንዳለው ወልድ በራሱ ህይወት አለው። ወልድ በራሱ ህይወት አለው። አንተ ግን በራሱ ህይወት የለህም። እሱ ለአብና ለወልድ ነው የተጠቀሰው። ይህንን የሚጠቅስ ትውልድ አለ። አብ በራሱ ህይወት አለው፣ ወልድም በራሱ ህይወት አለው፣ እኔም በራሴ ህይወት የለህም። የዘላለም ህይወት ሁሌ gift ነው። ግንድ ከሆነው ከክርስቶስ ጋር በመጣበቅ active የሚሆን ህይወት ነው። ተመልከቱ፣ አሁን እኔ ልጆች አሉ። ልጆቼ ከኔ ስለተወለዱ እኔ ክርስቶስ ነኝ፣ የዘላለም ህይወት እኔ ውስጥ አለ። ግን ልጆቼ ከኔ ሲወለዱ የዘላለም ህይወት አይኖራቸውም። የዘላለም ህይወት እንዲኖራቸው ከአማረ መወለድ አይደለም፣ ከኢየሱስ መወለድ ያስፈልጋቸዋል። የዘላለም ህይወት እጅ በመጫን የምታጋባው አይደለም። የዘላለም ህይወት ሁሌ gift ነው። ከልዑሉ ጋር በመደረግ የሚደረግ የ abiding የ dwelling life ነው። ስለዚህ ይሄ ህይወት ሁሌ የጥገኝነት ህይወት ነው። ይሄ ህይወት ያለው የጥገኛ ህይወት ነው። ጥገኛ የማያረግ፣ በራስ የሚያበቃ፣ ለራስ የሚያቆም ትምህርት ካለ የ Christ አይደለም። እስቲ አሜን። ስለዚህ ይሄ self esteem ን boost፣ እኔ እኮ ይኸውላችሁ self esteem ኤ boost ማድረግ አይደለም ያለበት፣ self esteem ኤ surrender ነው ማድረግ ያለበት። Surrender ነው ማድረግ ያለበት። እያችሁ ምን ያህል የ beast ኡ teaching እንደሆነ፣ under Christ ከመሆን እንዴት እንደሚያወጣ። ዛሬ የእግዚአብሔር ቅዱሳን እኛ የማንመረቅ የኢየሱስ ለማኞች ነን፣ beggar ዎች ነን። ማለት ልጆች ነን፣ ግን ያለ አባታችን መኖር የማንችል ልጆች። በአጭር አማርኛ እግዚአብሔር እና እኛን የፈለገበት ትልቁ ምክንያት ይሄን ህይወት የሰው ህይወት ማድረግ ስለፈለገ ነው። ሰዎች ይሄን ህይወት ተሸክመው እንዲገልጡት ነው የተፈለገው። በሌላ አማርኛ የመለኮት ህይወት በመለኮት ተገልጧል። የመለኮት ሙላት ደግሞ በሰውነት እንዲገለጥ ፈለገ። ስለዚህ አንተና እኔ ዳንን። በሰውነት የመለኮት ህይወት እንዲገለጥ ነው የተፈለግነው። የመለኮትን ህይወት የሰውን ሰውነት ህይወት እንዲለውጠውም እንዲገለብጠውም አይደለም። ስለዚህ አንዳንድ ነገሮች discern ማድረግ ብርሃን ይፈልጋሉ። Dissect መደረግ አለባቸው። Ultimately ይዘውን የሚሄዱት እባቡ የወደቀበትን pride ነው ይዘውን የሚሄዱት። ክብር ለኢየሱስ ይሁን። ስለዚህ ጳውሎስ የፊልጵስዩስ መልእክቱ የአገልግሎቱ የመጨረሻ መልእክት ከምንላቸው መልእክቶች ናቸው። Still ግን ምንድን ነው የሚለን? የትንሣኤውን ኃይል መለማመድ እፈልጋለሁ፣ እንዲያውም በሞቱ መስለዋለሁ። በሞቱ የትንሣኤው ኃይል የሚያስፈልገኝ ሞቱን ለመምሰል። ይሄ ሞቱን መምሰል ማለት ሞቱንና ትንሣኤውን ብሎ የሚናገረው ኢየሱስ ለተነሳበትና ኢየሱስ ለሞተለት፣ ኢየሱስ ለእኔነት ሞቷል፣ ኢየሱስ ለኃጢአት ሞቷል፣ ኢየሱስ ለሕግ እርግማን ሞቷል። እኔም በትንሣኤ ኃይል ለነዚህ ኢየሱስ ለሞተባቸው ነገሮች እንድሞት የትንሣኤው ኃይል mandatory ነው። እግዚአብሔር አማረ የሚባልን ሰው ከቆመበት ገፍቶ ያስነሳው ወይም charge ያደረገው ህይወት አይደለም። አማረን ሰቅሎ ክርስቶስን በአማረ ያኖረበት ህይወት ነው። የኔ ህይወት ክርስቶስ የሆነበት ነው። Not I but Christ in me። እኔ የማልኖረው ክርስቶስ የሚኖረው ህይወት ነው። ስጨነቅ የሞት entity ነው፣ እኔ እየኖርኩ ነው ማለት ነው። ስፈራ እኔ እየኖርክ ነው። ምክንያቱም አዳም independent ከሆነ በኋላ ነው ፍርሃትንና ይህንን ነገር መለማመድ የጀመረው። ከእግዚአብሔር ጋር ሆኖ ራቆትነትንም ፍርሃትንም guiltiness ንም አያውቅም ነበር። ይሄ ህይወት የሙላት ህይወት ነው። የ fullness ህይወት ነው። የ abundant ህይወት ነው። ስለዚህ ሁሉም ሐዋርያቶች የሚጋሩት ትምህርት ነው። ሁሉም ሐዋርያቶች የሚጋሩት ትምህርት ነው። የትንሣኤውን ኃይል እመስል ዘንድ። ዛሬ ህይወታችን የሚጋደልበት ክርስትና ወገኖች ወይ የብልጫ ህይወት አይደለም። እኔ የተሻለ፣ እንትና የተሻለ አስተምሯል፣ ሰብኳል፣ እንደዛ አይደለም። ክርስትና ኢየሱስ ክርስቶስን የማይሻሻለውን በእኛ መግለጥ ነው። የ performance life አይደለም። የ revelation life ነው። የመግለጥ ህይወት ነው። ክብር ለኢየሱስ ይሁን። ለምን መሰላችሁ? የወንጌል ክፍል ላይ ስናወራ ወንጌል ክፍል ላይ በአብዛኛው የተጻፈበት ዓላማ አጠቃላይ the whole counsel of God መሆኑን እንድታውቁ ነው። From Genesis to Revelation center ኡ ይሄ ነው። እግዚአብሔር በዘፍጥረት ህይወት ነው የነበረው፣ በራእይም ላይ ህይወት ነው። የህይወትን ዛፍ እሰጠዋለሁ ይላል። እዚህም የህይወት ዛፍ ብሎ ይጀምራል። የእግዚአብሔር አጠቃላይ የመጽሐፍ ቅዱስ ዋነኛ ዓላማ የእግዚአብሔር ህይወት በሰዎች ውስጥ ተገልጦ ማየት ነው። እግዚአብሔር የሚፈልገው ትልቁ ዓላማ የእግዚአብሔር ህይወት በእኛ ተገልጦ ማየት ነው። እረፍታችን፣ ክብራችን፣ ህይወታችን እሱ ውስጥ ነው ያለው። ጌታ ይባረክ። ወደ ዮሐንስ ልመልሳችሁ ስለተገለጠ ህይወት። ዮሐንስ ወንጌል ምዕራፍ 5 ላይ ቁጥር 2 እስከ 9 ያለውን ላንብብና እዚህ ክፍል ላይ የተገለጠ ህይወት ምን እንደሰራ እንመለከታለን። ጌታ ኢየሱስ ክርስቶስ ካደረጋቸው ድንቅና ተአምራቶች ወይም ከሰባቱ ምልክቶች አንዱ ምልክት ይሄ ምልክት ነው። ዘብረቅ ዘብረቅ እያደረኩ እነግራችኋለሁ። የመጀመሪያው የቃና ዘገሊላ ኢየሱስ በጥረት ላይ ክብሩን የገለጠበት ነው። እዚህ ላይ ደግሞ በጊዜ ውስጥ ኢየሱስ ክብሩን የገለጠበት ነው። በጊዜ ውስጥ ክብሩን የገለጠበት ነው። ይሄ የዘላለም ህይወት quality of life ነው። Quantity ብቻ አይደለም ብለናል። Quality life ነው። በዚህ ውስጥ ስንኖር አንዱ የሚሆነው እዚህ ክፍል ላይ የሆነው ነው። ምክንያቱም ምልክት ነው። ዛሬም ኢየሱስ ይህንን ሊያደርግና ሊደግም ይችላል ነው ክፍሉ። ተመልከቱ። የዮሐንስ ወንጌል ምዕራፍ 5 ከ2 እስከ 9 የእግዚአብሔር ቃል እንዲህ ይላል። በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጥመቂያ ነበረች። አምስትም መመላለሻ ነበራት። በእነዚህም ውስጥ የውሃ መንቀሳቀስ እየጠበቁ በሽተኞች፣ ዕውሮች፣ እንስሶችም ሰውነታቸው የሰለሉ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጥመቂያ ወርዶ ውሃን ያናውጥ ነበር። እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበር። ኢየሱስም ይህንን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንደሆነ እንደነበረው አወቀ። ልትድን ትወዳለህ አለው። ደዌውም ጌታ ሆይ፣ ውሃ በተናወጠ ጊዜ በመጥመቂያ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስም ተነሳ፣ አልጋህን ተሸክመህ ሂድ። ወዲያውም ሰውየው ጸና፣ አልጋውን ተሸክሞ ሄደ። ለ38 ዓመት በአልጋ ላይ የተኛው ይሄ ሰው ሁለት ነገሮችን ያወራል። አንደኛ the opportunity፣ መልአኩ ውሃውን በሚያናውጥበት ሰዓት ላይ ፈውሴን መቀበል አልቻልኩም። ይሄንን opportunity lose አደርጋለሁ። ለምን? ሽባ ስለሆንኩ። ሁለተኛ ሰው የለኝም ይህንን ሊያደርግ የሚችለው። ስለዚህ እቀደማለሁ፣ ሰው የለኝም የሚል ድምፅ ላይ ኢየሱስ ክብሩን ገለጠ። ኢየሱስ ክብሩን ገለጠ። መጽሐፍ ቅዱሳችንን ስናነብ ጊዜን በተመለከተ ገላጭ የሆኑ ሶስት ቃላቶች አሉ። ሶስት ቃላቶች አሉ። አንደኛው አዮንስ የምንለው ነው። አዮንስ የሚለው ቃል ነው። ከዚህ በፊት ስለ ዘመን ሳስተምር አስተምሬያለሁ። ለማስታወስ ያህል ነው። ይህ ቃል አዮንስ የሚለው ዓለም የሚለውን ቃል ይወስዳል፣ ወይም age የሚለውን ቃል ይወስዳል። ይህም ቃል ዘመንን አመልካች ነው። መጽሐፍ ቅዱስ ላይ ዘመንን ከሚያመለክቱ ቃላት አዮንስ ተብለው ከተጠቀሱት ቃላቶች አንዱ ይሄ ነው። ኤጅን ወይም ዘመንን አመልካች ቃል ነው። መጽሐፍ ቅዱሳችንን ስንመለከት ወይም ደግሞ የግል የህይወት ንግግራችን ውስጥ ስንመለከት ያለፈው ዘመን ስንል ያለፈው ዓለም እያለን ነው። የአሁኑ ዘመን ስንል የአሁን እኛ ያለንበት ዓለም እያለን ነው። የሚመጣው የልጆቻችን ዓለም ስንል የወደፊቱን ዓለም እየተናገርን ነው። ስለዚህ ቢያንስ ቢያንስ አዮንስን በሶስት መልኩ እንገልጣለን። ባለፈው፣ በአሁኑና በወደፊቱ የሚገለጥ ዓለም የሚል ቃል እንመለከታለን። መጽሐፍ ቅዱሳችን ላይ ኤፌሶንም ገላትያም ይሄንን ቃል አዮንስ የሚለውን ቃል ተጠቅሞበታል። ግን እኔ አንድ ለምሳሌ የሚሆን አንድ ጥቅስ ገላትያ 1:4ን ለምሳሌ ልንገራችሁ። ክፉ ከሆነው ከአሁኑ ዓለም፣ this age፣ ያድነን ዘንድ እንደ አምላካችንና እንደ አባታችን ፈቃድ ስለ ኃጢአታችን ራሱን ሰጠ ይላል ጳውሎስ ገላትያ ላይ። ይሄ ክፉ የሆነው የአሁኑ ዓለም ወይም ዓለምን ክፉ ካደረገው ወይም ዘመኑን ክፉ ካደረገው አንዱ በገላትያ ውስጥ ያለው ሕግ ነው ወይም ዘመንን አመልካች ነው። ለቆላሲያሶች ሲጽፍ ደግሞ ዓለም ብሎ የሚናገረው ፍልስፍና ሊሆን ይችላል። በየዘመናቱ ዓለምን ክፉ የሚያደርጉት ወይም ዓለምን ከባድ የሚያደርጉት፣ የሚመጣው ዓለምን አስጨናቂ የሚያደርጉት፣ በሚመጣው ዘመን አስጨናቂ ዘመን እንደሚመጣ እወቅ ሲል ዘመንን አስጨናቂ የሚያደርጉባቸው ጠላት የሚሰራባቸው የተለያየ መሳሪያዎች አሉ። ስለዚህ ይሄ ዘመን ዓለም የሚለው ቃል ቢያንስ ሶስቱን ይከፍላል። ያለፈውን፣ የአሁኑንና የወደፊቱን ዓለም አመልካች ቃል ነው። ሁለተኛ ክሮኖስ የሚል ይጠቀማል። አማርኛችን ሁሉንም ዘመን ዘመን፣ ጊዜ ጊዜ፣ ሰዓት ሰዓት አንድ አይነት ነገር ነው የሚጠቀመው። የግሪክ ቋንቋ ግን መጽሐፍ ቅዱስ በተጻፈበት ለጊዜ የተለያየ ቃል ተጠቅሟል። ይሄ ደግሞ ሁለተኛው ክሮኖስ የምንለው ነው። በመጽሐፍ ቅዱስ ላይ 53 ጊዜ ጥቅም ላይ የዋለ ቃል ሲሆን ይሄ ቃል ደግሞ ጊዜን ገላጭ ቃል ነው። ልክ እንደ ባለፈው ጊዜን ነው። ግን ምን አይነት ጊዜን ይገልጣል? Clock time የምንለውን ሰከንድን፣ hour ን፣ time ን ወይም ደግሞ ጊዜን በሰከንድ፣ በሰዓት፣ በደቂቃ ገላጭ የሆነ clock time የምንለውን የሚያመለክት ነው። Chronos time ይሄ ነው። Chronology የምንለው ቃል ከዚህ የመጣ ነው። Chronology የሚባለው ቃል ከዚህ የመጣ ነው። ስለዚህ ይህ ቃል chronology የምንለውን ቃል የምንመለከትበት ቃል ነው። ይሄ calendar time ነው። መስከረም፣ ጥቅምት፣ ህዳር የምንለው ሁሉ በዚህ ውስጥ የሚካተት ቃል ነው። ሶስተኛው ካይሮስ ነው። The opportunity ወይም እግዚአብሔር ብቻ የሚሰራ time፣ ይሄ የእግዚአብሔር time የምንለው፣ የእግዚአብሔር ጊዜ የምንለው kairos time, the opportunity day። ይቺ ናት ጌታ የሰራት ቀን። ሌሎቹንስ ማን የሰራው? ይቺ ቀን ከሌሎቹ ቀን በምንድን ነው የተለየችው? ይቺ ቀን እግዚአብሔር interfere ያደረገባት ቀን ስለሆነች፣ ይቺ ቀን እግዚአብሔር የዘላለም አጀንዳውን መሬት ያወረደበት፣ ሰማይ ያዘለውን መሬት ላይ ያመጣበት opportunity seasonal day ናት። ይቺ ናት ጌታ የሰራት ቀን። በእሷ ሐሴት እናድርግ፣ ደስ ይበለን። Why? እግዚአብሔር የሰራት የእግዚአብሔር ቀን ስለሆነች። በሌላ አማርኛ የእግዚአብሔር ሐሳብ fulfill የተደረገበት ቀን ማለት ነው ባጭር አማርኛ እንጂ ሰኞ፣ ማክሰኞ፣ ሮብን፣ ሐሙስ፣ አርብን እንትና ሰርቶ Black Monday፣ Good Friday እንደምንለው good ና black ሆነው አይደለም ቀኖቹ። ቀኖቹን መጽሐፍ ቅዱስ ሲናገር እንዲህ ብሎ ነው የሚነግረን። ስለ ባለፈው ነገር አታስቡ ይላል። ያለፈው ነገር እንዳታስቡ ይላል። አሁንስ ቀኖቹ ክፋታቸው ይበቃቸዋል ይላል። ይቺ opportunity day ግን እግዚአብሔር የሚሰራባት ቀን ናት። Seasonal day ናት። ይህንን ለማስረዳት አንድ እህል ብንዘራ ይህ እህል በተዘራበት እስከሚበቅልበት ጊዜ ያለው time chronos ይባላል። Chronological age ኡ ነው። የሚታጨድበት ፍሬውን ያፈራበት ጊዜ ግን opportunity day የምንላት ወይም ደግሞ የመታጨድ ጊዜ ወይም ወሳኟ ጊዜ ወይም ፍሬ የሚሰበሰብበት፣ ልፋት የሚያበቃበት፣ የተጠበቀ ነገር እጃችን ላይ የሚገባበት ጊዜ ነው። እቺ ሰዓት ናት የ battle ጊዜ። እቺ ሰዓት ነው ክፉ ሊሰራባት የሚወጣበት ሰዓት። ለዚህ ነው ደጎቢያና ተምች የበላባቸው። ደጎቢያና ተምች የሚመጣው ሲዘራ አይደለም። ደጎቢያና ተምች ሲመጣው ሲያፈራ ነው። ሊታጨድ ሲሰራ ነው። ለዚህ ነው የአሞጽ መጽሐፍ የዳዊትን ድንኳን እመልሳለሁ በሚለው ላይ ባለፈው እንደተመለከትነው ምዕራፍ 9 ላይ እንዲህ ይላል፣ አራሹንና አጫጁን አገናኘዋለሁ። ምን ሆኗል? ይታረሳል። የመታጨድ ጊዜ ላይ ግን አይደርስም። Chrono እቺ የ opportunity day ዋ ወይን ጠማቂውንና ወይን ጠጅ ጠማቂውንና ወይኑን የሚጠጣ አገናኘዋለሁ ይላል። እቺን day ጠላት እንዳይገናኙ ይሰራል። እኔ ግን እግዚአብሔር አገናኘዋለሁ ሲል ትመለከታላችሁ። ኢየሱስ ያድናል። ስለዚህ ይሄ ሰብሉ ለመልቀም የተደረሰበት kairos time ወሳኛ ሰዓት specific time ሟን አመልካች ነው። ይሄ ለ38 ዓመት በሽተኛ የሆነው ሰው chronos time ኡ፣ chronological time ኡ 38 ነው። ግን opportunity day ው ውሃው በሚነቃነቅበት ሰዓት ላይ መግባት ነው። ያንን አልቻለም። የመልአክ አገልግሎት በሚመጣበት ሰዓት ውሃው ይነቃነቃል። የመላእክት አገልግሎትን miss አድርጎታል።
ለምን? የመላእክት አገልግሎት ውሃውን ሲያናውጥ ከሰውየው የሚጠበቅ አንድ ነገር አለ። ምንድን ነው የሚጠበቀው? ወደ ውሃው ቀድሞ መግባት። ስለዚህ ቀድሞ መግባት አይችልም፣ ሽባ ነው። ቀድሞ የሚገቡት አሉ። ቀድሞ እንዲገባ የሚያደርገው የሚረዳው ዘመድና ጓደኛ ስለሌለው 38 ዓመት delayance የፈጠረ ፈውስ በዚህ ሰው ውስጥ አለ። ፈውሱ አለ፣ ከፈውሱ ጋር ግን የሚያገናኘው የለም። ተአምራቱ አለ፣ ከተአምራቱ ጋር ግን የሚያገናኘው የለም። ስለዚህ chronos time ኡን፣ የፈውስ time ኡን፣ የፈውስ season ኡን ያልፋል። እስራኤል የመታሰቢያ ጊዜዋን አውቃ ቢሆን፣ the opportunity of the day እስራኤል አውቃ ቢሆን ምን ያህል መልካም ነው አለ። ኢየሱስ ግን አለቀሰ፣ opportunity time ኧን ስላጣች፣ ያ ነገር የሚለወጥበትን time ጋር ስለተላለፈች፣ በሃይማኖት ታንቃ ያን ሰዓት ስላለፈች ስለ እስራኤል ኢየሱስ አለቀሰ ይላል። የነገር ውበት ያለው ጊዜ ውስጥ ነው። ነገርን እግዚአብሔር የሚሰራው በጊዜ ውስጥ ነው። በ20 ዓመታችን የሚሆነው 80 ዓመት ላይ ቢመጣ አይጠቅም። ዛሬ የምንጠቀምበት ነገር ከዛሬ 20 ዓመት ቢመጣ ቴክኖሎጂው fade out ያደረገ ነው፣ አይጠቅምም። የነገር ውበት ያለው ጊዜ ውስጥ ነው። ሰውን ከጊዜ ጋር የሚያገናኝ የተገለጠ ህይወት አለ። የተገለጠ ህይወት ከጊዜ ጋር ነገራችንን ያገናኛል። የሞት አንዱ መገለጫ መገነዝ ነው። የሞት አንዱ መገለጫ መደንዘዝ ነው። የህይወት አንዱ መገለጫ consciousness ነው። Conscious መሆን። አንተ የምትተኛ ንቃ የተባለው ከጊዜ ጋር ተያይዞ ነው። የኤፌሶን ጸሐፊ ዛሬ መንፈሳዊ laziness፣ መንፈሳዊ እንቅልፍ ከላያችን ላይ መንፈስ ቅዱስ ያነሳል። ጸልያለሁ፣ እግዚአብሔር ያንከባልለዋል። አሜን ነው። መንፈሳዊ consciousness፣ መንፈሳዊ awareness። እኔ በጣም የሚገርመኝ ቃል አለ። ስምዖን የተባለ ሰው ይላል መጽሐፍ ቅዱስ ስለ awareness ኡ ሲናገር፣ ስምዖን የተባለ ሰው ነበረ ይላል። እሱም ሰው በመንፈስ ተረዳ መሲሁ እንደሚመጣ። ስለዚህ ምን ያደርግ ነበር ይላል? ይጠብቅ ነበረ፣ በትጋትም ይፈልገው ነበር ይላል። መንፈስ ቅዱስ የመጠበቅና የትጋት አምላክ ነው። ከፍጻሜያችሁ ጋር ግንኙነት ከሌላችሁ ነገር ጋር መንፈስ ቅዱስ ዛሬ ያቆራርጠናል። መልእክት ነው፣ ያቆራርጠናል። ኢየሱስ ያድናል። ነገራችን ጊዜ እንዲወስድ የሚያደርግ ካልተፈጠርንበትና ካልተሰራንበት ከፍጻሜያችን ጋር ግንኙነት የሌለው ነገር ዛሬ መንፈስ ቅዱስ ይቆርጠዋል። ይሄ dynamic የሆነው የህይወት አቅም በእናንተ ላይ ሲሰራ ከእግዚአብሔር ጊዜ ጋር ያገናኛችኋል። ኢየሱስ እንደዚህ አለ፣ ለእናንተ ጊዜዎች ሁሉ የተመቹ ናቸው። እየተሰወረ ይወጣል። እየተሰወረ በ civil affair እንዳይጠመድ፣ በነገሮች እንዳይያዝ ኢየሱስ ይወጣ ነበር። ኢየሱስ conscious ነበር for the time table፣ የእግዚአብሔር time table ላይ conscious ነበር። ስለዚህ እንደዚህ ይላል፣ ለእናንተ ጊዜዎች ሁሉ ምኖች ናቸው? Chronos chronological ነው። መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ከዚህ ያለፈ ለእናንተ የለውም። ለእኔ ግን አለ የተሰመረና የተጻፈ ቃል አለ። ምክንያቱም ዘመኑ በደረሰ ጊዜ ብቻ አይደለም የተወለደው፣ ዘመኑ በደረሰ ጊዜ ደግሞ እንደሚሞት ያውቃል። አንዳንድ ነገሮች predestined ናቸው። Predestined ናቸው። አንዳንድ ነገሮች በእውነት ነው የምነግራችሁ፣ በእግዚአብሔር ቅድመ እውቀት ውስጥ ያለቁ ናቸው። ያለ እናንተ ያለቁ ብዙ ነገሮች አሉ። ከእናንተ ግን የሚፈልገው አንድ ነገር አለ። የልቦና አይኖቻችሁ ተከፍተው ከእግዚአብሔር time table ጋር agree የምታደርጉበት። ዛሬ እግዚአብሔር አይኖቻችሁን ከፍቶ እዚህ ምድር ላይ የምትቆዩበትን ቢነግራችሁ አኗኗራችሁ ይለወጣል። በቃ ነገር የሚያበቃበትን time ብታውቁ ኢየሱስ እንደ ሮጠ ትሮጣላችሁ። ኢየሱስ ጊዜ የለም ይላል። ለእናንተ ጊዜዎች ሁሉ የተመቹ ናቸው፣ ለእኔ ግን ጊዜ የለም ይላል። ለምን? ማንም ሊሰራባት የማይችል ጊዜ አለ አለ። አሁን ግን እኔ ልሰራባት የምችልበት ሰዓት ነው አለ። ማንም የማይሰራበት ሰዓት አለ፣ እንደገና እኔ የምሰራበት ሰዓት አለ። ዛሬ በኢየሱስ ስም አይኖች ይከፈቱ። ይሄ ህይወት በላያችሁ ላይ ሲሰራ time table schedule ኣችሁ consciousness ውስጥ ይገባል። መንፈሳዊ ንቃት ውስጥ ትገባላችሁ። ድካም በሌለበት ዘመናችሁ አያልቅም። እግዚአብሔር በሌለበት የድካም በሆነ ነገር ዘመናችሁ in vain አያልቅም። ኢየሱስ የጊዜ ንጉሥ ነው። አንዱ የሚነግረን ሲኬ ባሬት የተባለ የነገረ መለኮት ጸሐፊ ሰባቱን ተአምራቶች ካስቀመጠው ውስጥ በጣም የምወደው ቃል ይሄንን ይላል። ክርስቶስ በጊዜ ላይ ባለስልጣን መሆኑን ያሳየበት ቃል ነው ይላል። 38 ዓመት disconnected የተደረገውን ሰው connect አደረገው። ኢየሱስ ያድናል። ዮሐንስ 9:4 ላይ ነው ጌታ ኢየሱስ የተናገረው፣ ቀን ሳለ የላከኝን። የኢየሱስ ክርስቶስ ፍጥነት፣ የጌታ የኢየሱስ ክርስቶስን ፍጥነት። አሁን ለምሳሌ መቼ ነው መንግስትን የምትመልሰው? እሱ እንደ ሌባ ነው አብ ካወቀው በስ ኢየሱስ ክርስቶስ ይኸውላችሁ፣ አንዳንድ ካለ አብ ነው የሚያውቀው እኔ አላውቀውም የሚል ይህንን ከመለኮት ጋር የሚያያይዙ ሰዎች አሉ። ጌታ ኢየሱስ ክርስቶስ እሱ consciousness አይደለም ያስፈለገው። እሱ በዚህ ምድር ላይ መጥቶ ሰርቶ የሚሄድበትን የጊዜ time table ላይ ነው፣ schedule ኡ እዚህ ላይ ነው ያለው። አንዳንድ ሰው ረጅም ጊዜውን የሚያጠፋው ወደ 18 17 እያጠና ነው። አንዳንድ ሰው ደግሞ ወደ 20 ምናምን የሚመጣው ያስጨንቀዋል። ስለዚህ ያኛውን ሲሸከም ያኛው ሲያስፈራራው የዛሬው ላይ ይጋደምበታል። የተወደደች ቀን አሁን ናት። የተወደደ ሰዓት አሁን ነው። መጸለይ ከፈለግን አሁን ነው። መጾም ከፈለግን አሁን ነው። ቃል ማንበብ ካለብን አሁን ነው። ማገልገል ካለብን አሁን ነው። የእግዚአብሔርን ስራ መስራት ካለብን አሁን ነው። በ minor ኣችሁ አትኑሩ፣ major ኣችሁን አትርሱ። ሰው time table ኡ ሲዛባ major እና minor ኡን ይቀላቅላል። ጌታ ኢየሱስ ይህን ይነገራል። ይህንን ነው የሚያወራን። ማንም የማይሰራበት ጊዜ ይመጣል። በተወደደ ቀን ሰማው የሚል ቃል አለ። አይገርማችሁ? የተወደደ ቀን አለ ለመሰማትም። አንድ ሰው ለመሞት አልጋ ላይ ያለ ሰው መኪና ይለምናል፣ ቤት፣ አንድ ነገር ነው የሚፈልገው። አንድ ልነሳ፣ አንድ ትንፋሽ ነው የሚጠይቀው። ሊሞት አልጋ ላይ የሚያጣጥር ሰው አንድ ትንፋሽ ነው የሚጠይቀው። አንድ ትንፋሽ ይጠይቃል። ለምን? መኖር ነው ጥያቄው። ተኝቶ ለመነሳት መኖር ነው ጥያቄው። ሕዝቅያስ እንደዚህ አለ፣ ደብዳቤ ደረሰው፣ ተዘጋጅ ትሞታለህ አለው። በእግዚአብሔር ፊት ደብዳቤው አለቀሰ ይላል። መልእክቱ ከመጣለት በኋላ እግዚአብሔርን አንድ ቀን ለመነው። የኛ Grace Life Community Church ነው የሚባለው። የ Grace Community Church የሚባል አሜሪካም ረጅም ጊዜ በነበርኩባቸው ጊዜያቶች አሁንም ከምማርበት ትምህርት ቤት ጋር highly connected የሆነው ጆን መካርተር የሚባሉ ሰው አሉ። ፓስተር ጆን መካርተር ባለፈው ነው ያረፉት፣ July ላይ ነው ያረፉት። እና እኚህ ሰው ሲያርፉ ከማረፋቸው በፊት አንድ ቪዲዮ ሰሩ። የሳምባ ሳምባ ጋር የተያያዘ ህመም ነው የነበረባቸውና ወጥተው ይሄ አጠቃላይ የ pastoral conference አለ፣ በየአመቱ የሚደረግ pastoral conference አለ። March ላይ ወደዛም እንሄዳለን ብለን ነበር። Calendar የለወጥኩት ለዛ ነው። ከዛ እሳቸው እንዲህ ብለው ተናገሩ በቪዲዮም፣ አሁን እግዚአብሔርን ብጠይቅ አንድ ጥያቄ ደስ የሚለኝ አንድ ቀን ቢሰጠኝ pulpit ላይ ቆሜ ደግሞ ብሰብካለሁ። አንድ ቀን 86 ዓመታቸው ነው የሞቱት። አንድ ቀን የሚለምኑት pulpit ላይ ቆሞ ለመስበክ። ለካ እግዚአብሔርም ሲያግዝ ነው ቆሞ መስበክ። እግዚአብሔርም ሲያግዝ ነው መሽቶ የነጋው። እግዚአብሔርም ሲያግዝ ነው ዛሬ ማለዳ ይቆም ነው። ግን ዛሬ የተሰጠን ቀን cheap አይደለም። Freely ነው ያገኘነው፣ ግን cheap አይደለም፣ ርካሽ ግን አይደለም። ይህንን እየፈለጉ ያላገኙ ሰዎች አሉ። ስለዚህ ኢየሱስ በዚህ consciousness ነው ይህን የተናገረው። ማንም ቀን የላከኝን ስራ ላደርግ ይገባኛል፣ ማንም ሊሰራባት የማይችል ሌሊት ትመጣለች። ይሄ seasonal time፣ እርሻ ዛሬ ባይታረስ በሚመጣው ዓመት ክረምት ጠብቆ ይታረሳል። ይሄ ክሮኖስ chronological time ኡ ነው። ለምሳሌ በዚህ ዓመት በቆሎ መዝራት ሲገባችሁ በስንፍና ሊሆን እርሻ መሬት አጥታችሁ ሊሆን ይችላል፣ ሳትዘሩት ሊያልፍ ይችላል። የሚቀጥለውን መጠበቅ ያለባችሁ ክሮኖስም ዋጋ ያስከፍላል። ይሄ ግን ካይሮስ የሚባለው opportunity day ካለፈ አትመልሱትም። ካለፈ አይመለስም። It doesn't be። ለዚህ ነው ኢየሱስ በዚህ consciousness የሄደው። ህይወታችሁን በእንዲህ አይነት calendar ውስጥ አስገቡ። ይሄ የተገለጠ ህይወት፣ eternity ያለው ህይወት ግን በ time ውስጥ እንዲህ እንድንኖር የሚያደርገን ህይወት ነው። በጊዜ ውስጥ በዚህ acceleration እና በዚህ ፍጥነት እንድንሰራ የሚያደርግ ህይወት ነው። ጊዜ ካለ፣ እግዚአብሔር ጊዜ ከሰጠን፣ ጊዜ ካለ ዘመን ካለ ያጣነውን ብቻ አይደለም የምናገኘው፣ የጣልነውን እናነሳለን። ጊዜ ከሰጠን ጌታ ያጣነው ብቻ አይደለም፣ የጣልነው ማንሳት እንችላለን። የጣልነው ይነሳል። ካልጋ ላይ መውረድ ካልተቻለ ግን ሁሉ ያበቃል፣ ያበቃል። ለነገ ክፋቱ ይበቃዋል። ትላንትም በተፈለገ የቀደመውን ነገር አታስቡ ይላል። የእግዚአብሔር የሆነው ነገር ግን አሁን ይበቅላል። በአሁን ጊዜ ያላምዳችሁ። ይሄ የዘላለም ህይወት፣ ይሄ የ eternity life የአሁን ህይወት ነው። የአሁን ህይወታችሁን ነው የሚቀርጸው። የአሁን ህይወታችሁን ነው shape የሚያደርገው። የአሁን ህይወታችሁን ነው consciousness የሚጨምርላችሁ። የመዳን ቀን ዛሬ ነው የሚለው ይህንን ነው። የ kairos time፣ የመዳን ቀን ዛሬ ነው። ትላንት አይደለም፣ ነገ አይደለም፣ ዛሬ ነው። የእግዚአብሔር ጊዜ ሁሌ ዛሬ ነው። የእግዚአብሔር ሰዓት መቼ እንደሆነ ታውቃላችሁ? ዛሬ ነው። Eternity invaded አድርጎ time ላይ ሲገባ timeless principle የህይወታችን መርህ መሆን ይጀምራል። ምክንያቱም እግዚአብሔር የሚኖረው በአሁን ህይወት ውስጥ ነው። እግዚአብሔር የአሁን ማንነት ነው ያለው። ይሄ eternity ም የአሁን ህይወት ነው። የአሁን ህይወት ነው። የትዝታ ህይወት አይደለም። የመጻኢ ህይወት አይደለም። ኢየሱስ እንደዚህ አለ፣ ወንድሜ በትንሣኤ ይነሳል። ትንሣኤ እኔ ነኝ አላት። እኔ ባለሁበት የሞተ ይነሳል። ይሄ ህይወት ውስጥ ስንገባ ሁሉ ነገር አሁን የሆነበት ህይወት ነው። ስሙ ይባረክ። ሁሉ የተቀጠረበት ቀጠሮ ያለው ህይወት አይደለም። ነገን አያውቅም ይሄ ህይወት፣ ከነገ ወዲያን አያውቅም ህይወት፣ ትላንትን አያውቅም። የአሁን ህይወት ነው። በዚህ ህይወት ውስጥ ስንኖር የአሁን ህይወትን በአሸናፊነት overcome አድርገን እንኖራለን። የተገለጠ ህይወት፣ የዘላለም ህይወት፣ የትንሣኤ ህይወት የአሁን ህይወት ነው። የትንሣኤ ህይወት፣ የዘላለም ህይወት የአሁን ህይወት ነው። አሁን ይበቅላል ነው። አሁን አሁን ይሆናል ነው። የእግዚአብሔር ዓለም የአሁን ህይወት ነው። ዛሬ የቀጠርነውን ነገር አራግፈን፣ በትዝታ የምንጸጸትበትም ነገር ቀብረን በአሁን ህይወት ውስጥ በትንሣኤ ኃይል መኖር እንጀምራለን። የትዝታ ህይወት ምዕራፉ ይዘጋል። የተስፈኛ ህይወትም አሁን ያበቃል። ተስፈኝነት ራብተኛ ነው የሚያደርገን። ዛሬ ላይ ግን እንነሳለን። አንዳንድ ጊዜ ለመጸለይ ስትፈልጉ፣ አንዳንድ ጊዜ እግዚአብሔርን ቃል ለማንበብ ስትፈልጉ፣ አንዳንዴ ለመጾም ስትፈልጉ፣ አንዳንዴ አንዳንድ ስራችሁን ለመስራት ስትፈልጉ፣ ሁልጊዜ ልባችሁ ይሄ ያልታደሰው አእምሯችን ከሞት ጋር የተሰፋው ይቀጥራል። ሰነፍ በልቡ አንበሳ በመንገድ አለ ይላል። ላለመሄድ እኮ ነው፣ ላለመሄድ። ይሄ ነው ነፍሳችሁ እች ናት። የዚህ ህይወት ላይ ዞር ካላልን ያሁን ተጠቃሚ አንሆን። ነፍሳችን እች ናት። እቺ ዝም የምናሰኛት ነፍሳችን ያሁን የላትም፣ የቀጠሮ ህይወት ናት ያለው። ያ ባለጠጋ ሰው ምን አለ ይላል፣ ነፍሴ ሆይ ያለሽን በሙሉ ተመልከቺ፣ ብዪ ጠጪም አላት። ግን አንተ ሰነፍ ዛሬ ማታ ነፍስ እንደምትሄድ ካንተ አላወቅም አለ። ነገ የእናንተ እንዳልሆነ ዛሬ ኑሩት። እስቲ አሜን። ክብር ለኢየሱስ ይሁን። ጌታ ይባረክ። ለምሳሌ ተማሪዎችን አይታችኋል። ተማሪ ለምሳሌ ተማሪ በትምህርት ቤት ብዙዎቻችን አልፈናል። ፈተና ያልፈንና አስተማሪው የሚመጣው ላይ ወይም ዋነኛው ፈተና ላይ ምን ያደርገናል? ይፈትነናል። ዋነኛውን ፈተና እዛ ላይ ተደምሮልን ወይም ያጣነውን ነገ ጨምረን እንፈተናለን። ፈተና እንደዛ ይፈትነናል። ዋናው ፈተና ካለፋችሁስ አመት ትደግማላችሁ። ይሄኛው እንደ ክሮኖስ አይደለም፣ ካይሮስ ነው። ዋናው ፈተና ካይሮስ ነው። ካለፈ ትደግማለህ። ከድግግሞሽ ህይወት እግዚአብሔር ያውጣን። አምና እግዚአብሔር አስተምሮ ካሳለፈን ነገር ዘንድሮ መደገም የለበትም። አምና እግዚአብሔር ካስመረቀን ትምህርት ለምን በህይወት የተመረቅንባቸውን መድገም የለብንም፣ መድገም የለብንም። አሜን ነው። የድግግሞሽ life ሊሰበር ይገባል። እሱ ትንሣኤ ይፈልጋል። ይሄ የተገለጠ ህይወት የትንሣኤውን ህይወት ይጠይቃል። ስሙ ይባረክ። ስለዚህ ያ ሁሉ ጥናት፣ ያ ሁሉ ዝግጅት kairos time የፈተና ጊዜዋ ካለፈች አመት ይደገማል። ኳስ professional ኳስ ተጫዋቾች ሲጫወቱ አይታችኋል። Professional ኳስ ተጫዋቾች professional በጣም ተጫዋቾቹ ሲፈለጉ መጀመሪያ የአጥንት ምርመራ አላቸው።
የእግራቸው አጥንት ባታቸውን የመያዙን ጉልበት፣ እግራቸው ጋር ያለው የ ligament አፈጣጠሩ፣ ሩጫ፣ የጥፍር፣ የዚህ የቁርጭምጭሚት ጨምሮ ብዙ ነገር ነው ምርመራ የሚያደርጉት። ይሄን ምርመራ አርፎ ይሄ ሁሉ ጨርሶ ይሄ ሁሉ አቅም እንዳለው አውቆ ሰውየው ግን በ40 ዓመቱ ቢነቃ qualified አይደለም፣ seasonal አይደለም። በ40 ጡረታ የሚወጣበት እንጂ እግር ኳስ መጫወቻ አይደለም። ዛሬ እግዚአብሔር ከ season ኣችን ጋር ያገናኘናል። እግዚአብሔር መንፈስ ከጊዜያችን ጋር ያገናኘናል፣ ከነገራችን ጋር ያገናኘናል። ይሄ የተኛንበት፣ ይሄ ያንቀላፋንበት major የሆነው ነገራችንን በ entertainment ሊሆን ይችላል። እቺ ነፍሳችን entertainment ስለምትወድ entertainment ሊሆን ይችላል። ነፍሳችንን ዝም አድርገን ዲሲፕሊን አድርገን ለተፈጠርንበት እንደ ኢየሱስ ዛሬ ንቃተ ሕሊናችንን የሚመልሰው የተገለጠ ህይወት ነው። ለዚህ ነው የኤፌሶን ጸሐፊ ሲናገር በወይን ጠጅ አትስከሩ፣ እንደዚህ በኃጢአት ምናምን እያለ የሚነግራቸው እነዛ በሙሉ entertainment ኦች የኤፌሶንን አማኞች ሊያስተኙት እንደሚችሉ በደንብ ስለገባው ነው። ስለዚህ ምን አለ? ዘመኑን ዋጁ። ዘመኑን ሲል chronology ውን አይደለም፣ the opportunity of the day። እግዚአብሔር በቀኖች የሰጣችሁን፣ በቀን የሰጣችሁን አንደኛ ኃጢአት ሊጋደም ይችላል። ማለት ከህይወት ስርዓታችሁ ጋር ያልተሰራ ማንነት ሊጋደም ይችላል። በሁለተኛ ክፍሉ ላይ የሚናገረው ምን እንደሆነ ታውቃላችሁ? እንዲህ አይነት መጋደሞችን ሊያመጣ የሚችለው ሁለተኛ ነገር አለው። ምን ብሎ ነው የሚነግረን? እንቅልፍ፣ አንተ የምትተኛ ንቃ፣ ክርስቶስ ያበራላል። እንቅልፍ ይለዋል። ማለት የነቃንበት ዓለም ነው consciousness ኣችን የሚኖረን። ይሄ ለእግዚአብሔር ዓለም ስንነቃ ሁሉ አሁን የሆነበት ዓለም ነው። Time ኦች፣ ጊዜዎች ሁሉ በንቃት የተሞሉ ናቸው። ዳንኤል በእግዚአብሔር መንፈስ የሚጸልይ ሰው ስለነበረ የ70 ዓመቱ የዕዳ ምህረት እግዚአብሔር እንደነበረ አውቆ እግዚአብሔርን የሚያውቅ ሕዝብ ይበረታል፣ ያደርጋል አለ። ህዝብ ሁሉ እኮ ተኝቷል። ህዝብ በምርኮ ነው። ህዝብ በስደት ነው ያለው። እሱ ግን ጊዜውን አወቀ። ጊዜውን የሚያውቁ የይሳኮር ልጆች ይላል መጽሐፍ ቅዱስ። ዛሬ የእግዚአብሔር መንፈስ እናንተ ውስጥ በኃይል ሲሰራ ምን እንደሚፈጥር ታውቃላችሁ? የጊዜ consciousness፣ ለ time ኦቻችሁ consciousness ን ወይም መንቃትን ይፈጥራል። አንተ የምትተኛ ንቃ፣ ክርስቶስ ያበራልሃል አለ። ሰው ለነቃበት ዓለም ነው የሚኖረው። ላልነቃንበት ዓለም ግን ሞት ነው የሚሰራው። ዛሬ የሞት ርዝራዥ ጊዜያችን ላይ አዮላችሁ። አለመሞት አይደለም ህይወት። ዘመን ላይም የተጋደመ ነገር ካለ ጊዜያዊ ሞት ነው እሱ ራሱ። የተገነዘ ህይወትም ሞት ነው በራሱ። ዛሬ እግዚአብሔር መንፈስ ያስመልጠን። ባልተጠራንበት ዘመናችን አይለፍ። እግዚአብሔር በሌለበት ዘመናችን አይበላ። ሃሌሉያ። ዛሬ የምትበሉት የምትጠጡት ማን ያለ እግዚአብሔር ፍቃድ በላ፣ ማን ያለ እግዚአብሔር፣ ይሄ ነው በቃ በፍቃድ ውስጥ የተሰወረ ህይወት። የእግዚአብሔር ፍቃድ ምን እንደሆነ እወቁ እንጂ ሞኞች አትሁኑ አለ። ሞኝ ነው ዘመን የሚያስበላው። በእግዚአብሔር ፍቃድ ውስጥ፣ በዘላለም የእግዚአብሔር ህይወት ውስጥ የእግዚአብሔር ፍቃድ ይታወቃል። በዚህ ህይወት ውስጥ ጥበብ ይታወቃል። Insight አለ። ይሄ የተገለጠ ህይወት ሶፊያ አለው፣ insight አለው። መጽሐፍ ቅዱስ ይሄ ከነበረው አንዱ ዮሴፍ ነው። ዮሴፍ በግብፅ ምድር እንዲሰለጥን ያደረገው time ን ቀድሞ ማወቁ ብቻ ነው። በ7 ዓመት ረሃብ አለ። ያለ refrigerator 7 ዓመት እህል አጠራቀመ። ዓለም ሁሉ center ኡ ግብፅ ሆነች። ማን ይሄን ያደረገው? ቀድሞ ያየ ሰው። ዛሬ አይኖቻችን ይከፈቱ። ዛሬ አይኖቻችን ይብሩ። የተበሉ ዘመኖች በጌታ በኢየሱስ ስም ከዘመናችሁ ላይ ይነሱ። እስቲ አሜን። ክብር ለኢየሱስ ይሁን።